እንዴት ቆያችሁን ውድ ቤተሰቦቻችን? ሁሌም በዚህ ሰዓት የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ መረጃዎችን እንደምናጋራችሁ ይታወቃል። ለዚህም ሰዓት ለእናንተ ውድ አድማጮቻችን ያሰናዳንላችሁ በርከት ያሉ ስፖርታዊ መረጃዎቻችን ተይዟል። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጣላችሁ። የሳምንቱ የመጨረሻ ቀን ላይ እንገኛለን። ተጠባቂው ሊጎች በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በርከት ያሉ መርሃ ግብሮችን እንመለከታለን። ከዚህ ጋር ጨዋታዎቹ ጋር በተያያዘ በሳምንቱ መጨረሻ የሚደረጉ ጨዋታዎች ጋር በተያያዘ አብዛኛው የመረጃ ክፍለ ጊዜያችን ቆይታ እናደርግበታለን። ከታላላቆቹ ክለቦች ማንቸስተር ዩናይትድ ቤት እንሄዳለን። ያው የሰሞኑ ትልቅ ርዕሰ ጉዳይ የዝውውሩ መስኮቱ መከፈቱን ተመልክቶ ማንቸስተር ዩናይትድ ቤት የራሽፈርድ ቆይታ፣ ያው ሌሎች በርከት ያሉ የሚለቁት እንዳሉ ሆነው ማለት ነው። የራሽፈርድ ጉዳይን በተመለከተ አዳዲስ ወጡ ጉዳዮች አሉ። የራሽፈርድ ዝውውር፣ ደሞዝ፣ ውሰት፣ ቋሚ ዝውውር በርከት ያሉ መረጃዎች እየወጡ ነው። ታደምጡታላችሁ። ከዛ በተጨማሪ ዩናይትድ ሊያመጣው የሚፈልገው የቀድሞ ተጫዋቹ ላይ ፉክክር እንደበዛበት ነው እየተጠቆመ የሚገኘው። በዩናይትድ በኩል ተጨማሪ መረጃዎችን ይዘንላችኋል። አርሰናል ከብራይተን ኤንድ ሆቭ አልቢዮን የሚጠበቅ ጨዋታ ነው። ፋቢያን ሁዝለር ግን የሚያነሷቸው ነጥቦች አሉ። አርሰናልን ለማሸነፍ በተለይ ቡድኑ ያለውን ዝግጅት ያነሳሉ። አርሰናል በጣም ፈታኙን ጨዋታ ሲያደርግ እነ ጋብርኤል ጀሱስም በጨዋታው ዙሪያ ያነሷቸው ነጥቦች አሉ። ከዛ በተጨማሪ ግን ሳካን በጊዜያዊነት ለመተካት በርካታ ስሞችን እየሰማ እንገኛለን። አርሰናል ግን የውል ማፍረሻውን ለመክፈል ስለሚሻውም ተጫዋች መረጃ እየወጣ ነው በዝውውር መስኮቱ። ከዛ በተጨማሪ በጨዋታው ላይ እነማን ይደርሳሉ በሚለው ጉዳይ ላይ መረጃዎችን ይዘናል። ሞሐመድ ሳላም ሰፋ ያለ ቆይታ ነበር ያደረገው። በዚህ ቆይታው ላይ ያነሳቸው ነጥቦች አሉ። በተለይም ከአርኔ ስሎት ጋር በተያያዘ ያነሳው ነጥብ አለ። ከምንም በላይ ግን በሳምንቱ መጨረሻ የላንክሻየር ደርቢ ጨዋታ ይደረጋል። ከዚህ ጨዋታ ጋር በተያያዘ አሰልጣኙ የሰጡት ጋዜጣዊ መግለጫ አለ። ወደ ልምምድ የተመለሱና ለማንቸስተር ዩናይትድ ፍልሚያ የሚደርሱ የተወሰኑ የሊቨርፑል ተጫዋቾች አሉ። ግን ዛሬ አርኔ ስሎት ለየት ያለ ጥያቄ ተነስቶላቸዋል። ለመሆኑ ከአርኖልድ ጋር ግንኙነታችሁ ምን ይመስላል ተብሎ ወይም ተጫዋቹን ታወራዋለህ ተብሎ ተጠይቆ ነበረ። አሰልጣኝ አርኔ ስሎት ምላሹን ይዘናል። ምን አሉ አሰልጣኝ አርኔ ስሎት የሚለውን። ትሬቮ ቻሎባ እንግዲህ ከቼልሲ እንዲወጣ ከተደረገ በኋላ በቼልሲ ጉዳይ ላይ ዛሬ አንድ ሀሳብ አጋርቷል። ቼልሲ በአውሮፓ አምስቱ ታላላቅ ሊጎች አንድ ቁጥሩ ቀዳሚ ነው። ጥሩ ነው መጥፎ ነው የሚለውን እናንተ ታዩታላችሁ። ከዛ በተጨማሪ ግን የክሪስቶፈር ንኩንኩን ጉዳይ በተመለከተ አዲስ የወጣ መረጃ አለ። ሲቲም ቤት በርካታ ተጫዋቾቹም ከአረብ አካባቢ እንግዲህ ተፈላጊ ሆነዋል። በቀጣይ ክረምት ክለቡን የመልቀቃቸውም እድል በጣም ሰፊ ነው እየተባለ ነው። ሌሎችም ታላላቅ አሰልጣኞች፣ ታላላቅ ተጫዋቾች፣ ታላላቅ ክለቦችን የተመለከቱ ወቅታዊ መረጃዎቻችን በዚህኛውም ጥንቅር ተካቷል። እስከ ፕሮግራማችን ፍጻሜ ብቻ ቆዩ። Like፣ subscribe፣ share እያረጋችሁም ከኛ ጋር ስትቆዩ አጠር አጠር ያሉ መረጃዎቻችንን ከሳምንቱ መጨረሻ በተለይም በሚደረጉት የእንግሊዝ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብሮች ዙሪያ የተወሰኑ መረጃዎችን እናደርሳችሁ። ኦፕታ እንደሚታወቀው የፕሪሚየር ሊጉን ጨዋታዎች በሳምንቱ መጨረሻ ላይ ግምት ያወጣል። ክለቦቹ ከነበራቸውም ያለፉት ጥቂት ሳምንታት ንጻሬ የተወሰደ ነው። አብዛኛው ቶትናም ከኒውካስል ዩናይትድ ተጠባቂው የምሳ ሰዓት ጨዋታ ይደረጋል። ይህ ጨዋታ ቅድመ ግምቱ ለኒውካስል ዩናይትድ ነው የተሰጠው። ቶትናም ባለሜዳ ቢሆንም ኦፕታ ግን ይህን ጨዋታ ኒውካስል ዩናይትድ የማሸነፍ እድል አለው ብሏል። በርንማውዝ ከኤቨርተን የሚያደርጉት የቪታሊቲ ስቴዲየም ጨዋታ ቅድመ ግምት ለበርንማውዝ ሰጥቷል ኦፕታ። አስቶን ቪላ ከሌስተር የሚያደርጉትን ጨዋታ በብዙ እጥፍ ለአስቶን ቪላ 68.2% አስቶን ቪላ ያሸንፋል ሲል 13.9% ብቻ ነው ለሌስተር ሲቲ የተሰጠው። ክሪስታል ፓላስ በሜዳውና በደጋፊ ፊት ቢጫወትም ሴልኸርስት ፓርክ ላይ ቅድመ ግምት የተሰጠው ግን ለቼልሲ ነው። ቼልሲን ጨዋታ የመወጣት አቅም ያለው ብሏል። ከዛ በተረፈ ማንቸስተር ሲቲ ባለፈው ሳምንት ያው ሌስተር ሲቲ 2-0 ካሸነፈ በኋላ ለሌላ ድል እየተዘጋጀ ነው። ዌስትሃም ዩናይትድን ኢትሃድ ላይ ይገጥማል። ግን ዌስትሃም ከሌስተር ትንሽ ጠንከር ያለ ቡድን ነው። ግን ቅድመ ግምት 68.3% ነው ለሲቲ የተሰጠው። ብሬንትፎርድ ከሳውዝሃምፕተን በተወሰነ መንገድ ለብሬንትፎርድ ቢሰጥም ጨዋታው ለአቻነት የቀረበ አድርጎ ነው የገመተው። አርሰናል ከብራይተን የሚያደርጉት ጨዋታ አሜክስ ስቴዲየም ላይ ነው የሚደረገው። ግን 51.1% አርሰናል ይህን ጨዋታ የማሸነፍ አቅም አለው ብሏል። ለብራይተን 24.9% ብቻ ነው የሰጠው። 24% ጨዋታው አቻ ሊጠናቀቅ ይችላል ብለዋል ግምታቸውን ሲያስቀምጡ። ከዛ በተጨማሪ ፉልሃም ኢፕስዊችን ያሸንፋል። ሊቨርፑል ከማንቸስተር ዩናይትድ ግን የተቀመጠው ግምት ለአብነት ያክል ሲቲ ዌስትሃምን ያሸንፋል፣ አስቶን ቪላ ሌስተርን ያሸንፋል፣ ቼልሲ ክሪስታል ፓላስን ያሸንፋል ከሚለው የንጻሬ ግምት በላይ ሊቨርፑል 70.6% ዩናይትድን የማሸነፍ ንጻሬ በኦፕታ ተቀምጦለታል። ዩናይትድ ይህን ጨዋታ የማሸነፍ ንጻሬ የተሰጠው 12.7% ብቻ ነውና ከሳምንቱ ጨዋታዎች ሁሉ ለሊቨርፑል ያህል የተሰጠ የማሸነፍ ንጻሬ ለሌሎቹ ክለቦች አልተሰጠም። ኖቲንግሃም ፎረስት ወልቭስን የማሸነፍ ንጻሬ ግን ተቀምጦለታል። ትንሽ ለየት የሚያደርገው የሊቨርፑልና የዩናይትድ ጨዋታ ላይ ኦፕታ ያስቀመጠው ንጻሬ ነው። የእናንተን የግል ምልከታ ግን በሳምንቱ ጨዋታ ክለቦቻችሁ ሲያደርጉ ምን አይነት ድራማ ሊከሰት ይችላል? ምልከታችሁን አጋሩን። አንድ አፍሪካዊ ጉዳይ እናስቀድም በመረጃችን። በ2010 ዓለም ዋንጫም ኡራጋይ ከጋና ጋር የነበረው ጨዋታ ላይ አሳሞአ ጊያን ፍጹም ቅጣት ምት አምክኖ በርካታ አፍሪካውያን ከጋና በተጨማሪ አፍሪካውያን ያዘኑበት ጊዜ ነበረ። በርካታ ጥቃቶች እንደደረሱበት በማህበራዊ ትስስር ገጽ ላይም እንግዲህ በወቅቱ እንደነበረ ተናግሮ፣ ነገር ግን ፍጹም ቅጣት ምቱን ሌሎች ተጫዋቾች ቢመቱት ለሚለው ጥያቄ በዛ ሰዓት አንድም የጋና ተጫዋች ፍጹም ቅጣት ምቱን ለመምታት ፍቃደኛ የነበረ የለም ብሏል እና በዛ ሰዓት ኃላፊነቱን የሚወሰድኩት እኔ ነኝ፣ አብዛኞቹ የቡድን አጋሮቼ ፈርተው ነበረ ብሏል እና በዛ ሰዓት ያው አትራፊ ሆኖ የነበረው ሉዊስ ሱዋሬዝ ነው። አሳሞአ ጊያን ግን ሁሉም ፈሪ ነበሩ ብሏል። በወቅቱ የዳኒ ኦልሞ ወኪል አንዲ ባራ ዳኒ ኦልሞ ከሌላ ክለብ ጋር ምንም አይነት ንግግር እንዳልጀመረ እስካሁን አስታውቋል። ዳኒ ኦልሞ በባርሴሎና መጫወት ይፈልጋል። ባርሴሎና መለያ ብዙ ትልልቅ ነገሮችን ማሳካት ይፈልጋል። እናም ከማንም ክለብ ጋር ድርድር እያደረገ አይደለም ብሏል ወኪሉ። ከዛ በተጨማሪ ዳኒ ኦልሞ ዳይናሞ ዛግሬብ በነበረበት ወቅት ከባየር ሙኒክ ከፍተኛ ጥያቄ፣ ከፍተኛ ገንዘብ ጋር ቀርቦለት ነበረ። ነገር ግን ከዛ በፊት ዳኒ ኦልሞ ከአርቢ ሌፕዚግ ጋር ተነጋግሮ ጨርሶ ነበር። ዳኒ ኦልሞ በወቅቱ የአርቢ ሌፕዚግ ፕሮጀክት ነበረ የወደደው። እግር ኳስ ማለት ይህ ነው፣ ገንዘብ በህይወትና በእግር ኳስ ላይ ሁሉም ነገር ሊሆን አይችልም ብሏልና የኔ ተጫዋች ማለትም ዳኒ ኦልሞን ሲል ማለት ነው። የኔ ተጫዋች ለገንዘብ ብቻ ሲል ሳይሆን ለማሊያም ፍቅር ይጫወታልና ባርሴሎና መርጧል። ሁሉ ነገርን እስከ መጨረሻዋ ሰዓት ድረስ ከባርሴሎና ጋር ይጠብቃል ብሏል። የዚህ ተጫዋች ሁኔታ ግን አሁንም እርግጥ መሆን አልተቻለም። በባርሴሎና ቤት ቆይታው ሊረጋገጥለት አልቻለም። ለማንኛውም አዳዲስ መረጃዎች ካሉ በዳኒ ኦልሞ ጉዳይ ላይ ግን በቀጣይ ስፖርት የመረጃ ክፍለ ጊዜያችን ላይ የምናካትተው ነው የሚሆነው። ከሪያል ማድሪድ ጋር በተያያዘ ሪያል ማድሪዶች በርካታ ተጫዋቾችን እየተመለከቱ ይገኛሉ። በእርግጥ እንደ አትሌቲኮ ማድሪድ ያለም ክለብ የማድሪድ ተቀናቃኙ ሁለቱን የስፖርቲንግ ሊዝበን ተጫዋቾች ኦስማን ዲዮሜንዲ እና ዛኒዮ ዳበሽታን ይፈልጋሉ። ባርሴሎናም ተጫዋቾች ላይ ፍላጎት አለው፣ ግን ሪያል ማድሪድ በዋነኝነት እነኚህ ሁለት ተጫዋቾች ላይ ስራዎችን እየሰራ ነው ብሏል ሚረር ስፖርት በፊት ገጹ ላይ ይዞት በወጣው መረጃ። ዛሬ ከወጡት መረጃዎች አንደኛውም በአውሮፓ ውዱ ስብስብን በተመለከተ አምስት ክለቦች ይፋ ተደርገዋል። አሁን ላይ የሪያል ማድሪድን ስብስብ ያክል ውድ የለም። ወደ 1.23 ቢሊየን ፓውንድ ያወጣሉ። ማንቸስተር ሲቲ 1.19 ቢሊየን ፓውንድ ሲያወጡ አርሰናል ወደ 1.15 ቢሊየን በማውጣት ሶስተኛ ተቀምጧል። ባርሴሎና ወደ 1.02 ቢሊየን አራተኛ፣ ቼልሲ ወደ 1.02 በተመሳሳይ ከባርሴሎና እኩል ወጪ ያለው ስብስብን ይዟል። የሪያል ማድሪድን ግን የሚስተካከል የለም። ሆሴ ሞሪኒዮ the special one አወዛጋቢ ሰው ትላንትና ጋዜጣዊ መግለጫ ሰጥተው ትንሽ ለየት ያለ ነበር የሰጡት ጋዜጣዊ መግለጫ። በጋዜጣዊ መግለጫ ላይ አንድ ያነሱት ሌላኛው ነጥብ የሮማን ጨዋታ በፍጹም አልመለከትም ብለዋል። ቀድሞ በሮማ ነበሩ፣ በኋላም ሳይታሰብ ነበረ ከክለቡ እንዲሰናበቱ የተደረገው። ሆዜ ሞሪኒዮ የሮማ ጨዋታ አልመለከትም፣ ነገር ግን ኢንተር ግጥሚያዎችን እመለከታለሁ ብለዋል። ኢንተርን ማሰልጠን ደስ ይለኛል፣ የአውሮፓ ሻምፒዮንስ ሊግን ማሰልጠን ፈልጋለሁ፣ ክለብ በዓለም ዋንጫ ደግሞ ሀገራትን ማሰልጠን ፈልጋለሁ ማለታቸው ከሰሞኑ ጋዜጣዊ መግለጫቸው የተገኘ ነበረ። ጀርመናዊ አሰልጣኝ ቶማስ ቱሄል አሰልጣኝ ጋሪ ሳውዝጌትን በመተካት የእንግሊዝ ብሔራዊ ቡድን አሰልጣኝ በመሆን መሾማቸው ይታወቃል። አሰልጣኝ ቶማስ ቱሄል ከ2 ቀናት በፊት ነበረ ሶስቱ አናብስትን በአሰልጣኝነት ተረክበው ስራ የጀመሩት። ቶማስ ቱሄል ቅዳሜ ምሳ ሰዓት በሚደረገው የቶትንሃምና የኒውካስል ዩናይትድ ጨዋታ ይታደማሉ። ለመጀመሪያ ጊዜ ነው እንግዲህ ሲታደሙ። አሰልጣኝ ቶማስ ቱሄል በጨዋታው እንግሊዛውያኖቹን ጄምስ ማዲሰን፣ ዶሚኒክ ሶላንኬን እንደዚሁም አንቶኒ ጎርደን የመሳሰሉና እነ ሊዊስ ሃልን ይመለከታሉ ተብሎ ይጠበቃል። በቀጣይ ላይ የሚኖራቸው የብሔራዊ ቡድን ግዳጅ የትኞቹ ተጫዋቾች ይገኙ በሚለው ጉዳይ ላይ ምርጫ ለማካሄድ እንግዲህ በየስቴዲየሞቹ ከዚህ በኋላ ይገኛሉ ተብሎ ነው የሚጠበቀው። የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ካይል ዎከር በበርካታ ክለቦች ይፈለጋል። በተለይም ሳውዲ አረቢያ አልናስር፣ አልሂላል እና አልኢቲሃድ ትልልቆቹ የሳውዲ ክለቦች የተጫዋቹ ፈላጊ ሆነው ብቅ ብለዋል። በአመቱ መጨረሻም ሲቲን የመልቀቅ እድሉ ከፍተኛ ነው የተባለ ነው። ሰሞኑን ሲቲዎችም በርከት ያሉ የቀኝ የመከላከል ኮሪደር ላይ የሚጫወቱ ተጫዋቾችን በማፈላለግ ላይ እንደነበሩ የሚዘነጋ አይደለም። ቼልሲዎች ለክሪስቶፈር ንኩንኩ እድል ሰጥተውታል ተብሏል።
ይኸውም እድል ተጫዋቹ በገዛ ፈቃዱ ቼልሲን መልቀቅ እስካልፈለገ ድረስ ቼልሲ መልቀቅ ምንም አይነት ፍላጎት የለውም። ቼልሲዎች ተጫዋቹን ማቆየት ይፈልጋሉ ተብሏል። በተለይም ኤንዞ ማሬስካ እንደ ወሳኝ ተጫዋቹ ይመለከቷል። በተለይም ደግሞ በ rotation ሰዓት ላይ ከሚጠቀሙ ተጫዋች አንደኛው እሱ ነው። ነገር ግን ተጫዋቹ የሚፈልገውን ያህል ደቂቃ በቼልሲ ቤት እያገኘ አይደለም እና ምናልባትም ተጫዋቹ ወደ ሌላ ክለብ መዘዋወር የሚፈልግ ከሆነና ለቼልሲ ጥያቄ የሚያቀርብ ከሆነ ቼልሲዎች ጥያቄውን ለማድመጥ ዝግጁ ናቸው። ከዛ በተረፈ ግን በቼልሲ በኩል ተጫዋቹን የመሸጥ ምንም አይነት ፍላጎት የለም። በአውሮፓ አምስት ታላላቅ ሊጎች ውስጥ በ2024 ብዙ ስህተት በመስራት ቀዳሚው የተከላካይ ስፍራ ተጫዋች ቼልሲ ሆኖ አጠናቋል። በአምስቱ ታላላቅ ሊጎች በአንድ ዓመት ውስጥ ወይም በተጠናቀቀው 2024 41 ስህተቶችን የቼልሲ ተከላካዮች ሰርተዋል። ባለፈው ሳምንት እንኳን በተሸነፉበት ጨዋታ ላይ ግብ ሲቆጠር በተከላካይ ስህተት እንደነበረ እናስታውሳለን እና ቼልሲ ቤት እንደዚህ አይነት ነገሮች ለ41ኛ ጊዜ ተመለከትናቸው። ቀጥሎ የምናገኘው ቡድን ራሱ ከፕሪሚየር ሊግ አስቶን ቪላ ነው። 37 የተከላካይ ክፍል ስህተት ተሰርቷል። የስፔኑ ላስ ፓልማስ 36፣ የፕሪሚየር ሊጉ ቶትናም ሆትስፐርስ 34 እና ወልቭስ በተመሳሳይ 34 ተከላካዮቻቸው የሰሯቸው ስህተቶች ናቸው። ክለብንም ዋጋ አስከፍለዋል። ትሬቮ ቻሎባ ለእኔ በእግር ኳስ ሕይወቴ ምርጡ አሰልጣኝ ቶማስ ቱሄል ነው ብለዋል። ምክንያቱም በእግር ኳስ ሕይወቴ የማላቃቸው ነገሮች እንዳይ፣ እንድመለከት፣ እንዳድግ፣ ደረጃዬን ከፍ እንዳደርግ ያገዘኝ እሱ ነው። እናም እዚህ የእግር ኳስ ሕይወቱ ሲያበቃ ለእኔ በጣም ከባድ ነበረ ብሏል። በአውሮፓ ሻምፒዮንስ ሊግ ትልቅ እድገት እንዲኖረው ቡድኑ አድርጓል። አስታውሳለን ከቪያሪያል ጋር በነበረን ጨዋታ የነበረብንን ጫና፣ ነገር ግን ያንን ጫና እንድንወጣ ያደረገበት መንገድ ለአሰልጣኙ ትልቅ ክብር እንዲኖረኝ አድርጓል ብሏል። ከእሱ አሰልጣኝም ጋር ሁሌም ቢሆን ለመስራት ዝግጁ ነኝ ብሏል። ቶማስ ቱሄል አሁን የሶስቱ አናብስት የእንግሊዝ ብሔራዊ ቡድን አሰልጣኝ ሆኖ እየሰራ እንደሆነ ይታወቃል። ከ3 ዓመት በፊትም ትሬቮ ቻሎባ በቶማስ ቱሄል ስር የመጫወት እድል አግኝቶ በቼልሲ ቤት ራሱን ያሳየበት ዓመት ነበረ። አርኔ ስሎት ዛሬ በጋዜጣዊ መግለጫ የቀረበላቸው የመጀመሪያ ጥያቄ ከትሬንት አሌክሳንደር አርኖልድ ጋር ንግግር አለ ወይስ ቆሟል የሚል ነበረ። እሳቸው ጠቅላላ አድርገው ነው ለዚህ ጥያቄ ምላሽ የሰጡት። ሁሉንም ተጫዋቾች በሳምንት አንዴ ወይም በተገናኘንበት ሰዓት አንድ ጊዜ ቁጭ ብለን እናወራለን ከሁሉም ተጫዋች ጋር። ስለዚህ ከእሱም ጋር ያለው ነገር ተመሳሳይ ነው፣ እያወራን ነው ብለዋል። ከዛ በተረፈ ግን ቀጣዩን ጥያቄ ለመመለስ ፈቃደኛ አይደሉም ከእሱ ጋር በተያያዘ ለተነሳላቸው ጥያቄ። ከዛ በተጨማሪ ግን ከቡድኑ ጋር በተያያዘ ለተነሳላቸው ጥያቄ የመርሳይዱ ክለብ ሊቨርፑል ፈረንሳይ ተከላካይ ስፍራ ተጫዋች ኢብራሂም ኮናቴ ልምምድ መጀመሩን አንስተዋል። ተጫዋቹ ክለቡ ከሪያል ማድሪድ ጋር በነበረው ጨዋታ ጉዳት አጋጥሞት ላለፉት ሳምንታት ከሜዳ ርቆ መቆየቱ የሚታወስ ነው። በተጨማሪም ሌላኛው በጉዳት ላይ የሚገኘው ብራንዴሊ በዛሬው ዕለት ልምምድ መስራት መጀመሩን አሰልጣኙ አረጋግጠዋል። ጆ ጎሜዝ በበኩሉ በጥሩ ሁኔታ ላይ እንደማይገኝ የገለጹት አሰልጣኝ አርኔ ስሎት ለረጅም ጊዜ ከሜዳ ይርቃል ብሏል። ከዛ በተረፈ ግን ሌሎቹ እነ ኢብራሂም ኮናቴ፣ ኮነር ብራንዴሊ ለጨዋታው እንደሚደርሱ ነው አሰልጣኝ አርኔ ስሎት በጋዜጣዊ መግለጫቸው ያነሱት። የዓለም ምርጥ የየሰዎቹ ይለያያል ብለዋል ሙሐመድ ሳላም። ሁልጊዜ ራሴን እንደ ምርጥ አድርጌ ነው የማየው፣ ምርጡን ነገርም ለቡድኔ መስጠት እፈልጋለሁ። የተለያዩ ምርጫዎች ግን አላቸው ብለዋል ሰዎች ለዓለም ምርጥነታቸው። ከዛ በተጨማሪ ከአሰልጣኝ አርኔ ስሎት ጋር በተያያዘ ነበረ ጥያቄ የተነሳለት ሙሐመድ ሳላህ። ከአርኔ ስሎት ጋር ከመስራቴ በፊት እንዲህ ጥሩ ነው ብዬ አላሰብኩም ነበር። ከዛ መስራት ጀመርን። እናም አሁን ያለንበት ውጤት ብዙም አያስገርምም ከአሰልጣኙ ባህሪ አንጻር ብሏል። ትንንሽና ዝርዝር ነገሮች ላይ ጥሩ ነው እሱ፣ በታክቲክ ረገድም ምርጡ አሰልጣኝ ብሎታል። ሙሐመድ ሳላህ በእግር ኳስ ሕይወቱ ምርጡ ጓደኛው ኤዲን ሃዛርድ እንደሆነም ተናግሯል። በ2013-14 የውድድር ዓመት ለ2 ዓመታት ማለት ነው በቼልሲ መለያ ተጫውቶ እንደነበረ እናስታውሳለን። ለእኔ ምርጡ ጓደኛዬም ኤዲን ሃዛርድ ነው ብሏል የሊቨርፑሉ ሙሐመድ ሳላህ። የቡድን አጋሮቹ ዶሚኒክ ሶቦዝላይ፣ ቫንዳይክ፣ ሮበርትሰን፣ ኮስታስ ሲሚካስ እና ትሬንት አሌክሳንደር አርኖልድ ለእኔ ልዩ ጓደኞች ናቸው። ነገር ግን ለእኔ በጣም ምርጡና ህይወት አማካሪ ጓደኛዬ ኤዲን ሃዛርድ ነው ብሏል። የቀድሞ የቼልሲን ተጫዋች። ሴልቲክ በአሁኑ ጊዜ ውይይቶችን በማካሄድ ላይ ነው ተብሏል። ይሄም ኬረን ቴርኒን ዳግም ወደ ቡድኑ በመመለስ ጉዳይ ላይ ነው። ከአርሰናል ጋር ድርድሩ እንደቀጠለ ነው። የዝውውር መስኮቱ እንግዲህ ለአንድ ወር ክፍት እንደሆነ ይታወቃል። ከተሳካ በጥር ካልሆነ ደግሞ በቀጣይ ክረምት የግላቸው ለማድረግ ጥረት እያደረጉ ነው ተብሏል። የመሳካት እድሉም ከፍተኛ ነው ተብሏል። በሳምንቱ መጨረሻ ከብራይተን ኤንድ ሆቭ አልቢዮን ጋር ወይም ቅዳሜ ምሽት 2 ሰዓት ከ30 በሚደረገው ጨዋታ ላይ ካይ ለጨዋታው እንደሚደርስ አሰልጣኝ ማይክል አርቴታ ተናግሯል። ትልቁ ፈተና ግን ተጫዋቹ fit አድርጎ ይደርሳሉ የሚለው ጉዳይ ላይ እሳቸው የመጨረሻውን ልምምድ ማየት አለብን ብሏል። ከዛ በተጨማሪ ግን በአርሰናል ቤት ያ ቡድን ወይም በተከታታይ ሲያሸንፍ የነበረው ቡድን ያለ ሃቨርትዝ ማሸነፍ እንደሚችልም ታይቷልና ቋሚ 11ዱ ላይ የ9 ቁጥር ቦታው ለጋብርኤል ጀሱስ ወይስ ለካይ ሃቨርትዝ የሚለው ደግሞ ሌላኛው ምላሽ የሚፈልገው ነገር ነው። አርሰናል የኒኮ ዊሊያን ፍላጎት እንዳለው ይታወቃል። ኒኮ ዊሊያምስን ለማስፈረም ይህን ተጫዋች ለማምጣት ግን ምናልባት ክለቡ አትሌቲክ ቢልባኦ ላይለቀው ይችላልና አርሰናል የመክፈል ግዴታ የሚኖርበት ቀጥታ የውል ማፍረሻውን ነው። ግን አስቀድሞ ተጫዋቹን ማሳመን አለበት። በቡካዮ ሳካ ጉዳት ምክንያት ሌላ በስፋት ስሙን እየሰማ ነው። በእርግጥ ሳካም ሳይጎዳም ባለፈው ዓመት ካስታወሳችሁ አርሰናሎች ተጫዋቹን የግላቸው ለማድረግ በርካታ ጥረቶችን ሲያደርጉም ነበረ። ከዛ ይልቅ እንግዲህ ጃፓናዊን international የ23 ዓመቱን የሪያል ሶሴዳድ አጥቂ ኩቦን የውል ማፍረሻ ይከፍላል ቢባልም አርሰናል ግን በዚህ ተጫዋች ላይ ትልቅ ፍላጎት የለውም ተብሏል። ከዛ በተጨማሪ ግን ዋነኛው የአርሰናል ፍላጎት እንደ ኒኮ ዊሊያምስ ያሉ ተጫዋቾች ላይ ነው ተብሏል ገንዘቡን ማፍሰስ የሚፈልገው። አርሰናል በዚህ season ም የጆብ ቤሊንግሃምን ጨዋታዎች ተከታትሏል ተብሏል። በመልማዮቹ በኩል ጆብ ሰንደርላንድን ከተቀላቀለ በኋላ በጣም አስደናቂ ጊዜን እያሳለፈ ነው። ልክ እንደ ወንድሙ ጁድ ቤሊንግሃም አርሰናል ተጫዋች መልማዮችን በመላክ እንግዲህ በርካታ ጨዋታዎች ላይ ሲገመገመውና ሲመለከተው እንደነበረም ታውቋል። ይህ ተጫዋች እድገትም በአርሰናል በኩል ተወዷል የተባለው በቀጣይ እዚህ ተጫዋችም ላይ ፍላጎት ስላላቸው የዝውውር ጥያቄ ሊያቀርቡ ይችላሉ ተብሎ ይጠበቃል። ጋብርኤል ጀሱስ አስገራሚ ተጫዋች እና ቡድን ውስጥ ነኝ፣ የቡድኑ መንፈስ ደስ ይላል፣ ዋንጫ ማንሳት አለብን። ባለፉት 2 ዓመታት አስገራሚ ነበርን፣ ግን ዋንጫ ማንሳት አልቻልንም እና ይሄንን ነገር ለማሳካት እያሸነፍን መሄድ አለብን ሲል ተደምጧል። ከቡድን ዜና ጋር በተያያዘ በጉዳት ላይ የሚገኘው አርሰናላዊ እንግሊዛዊ ተከላካይ ስፍራ ተጫዋች ቤን ዋይት ከአንድ ወር ባነሰ ጊዜ ውስጥ ወደ ጨዋታ ሊመለስ እንደሚችል ተገልጿል። ስለ ተጫዋቹ ሁኔታ አስተያየታቸውን የሰጡት አሰልጣኝ ሚኬል አርቴታ ለመመለስ ጥቂት ሳምንታት ብቻ ይቀረዋል፣ ይህ ወር ሳይጠናቀቅ ይመለሳል ብለዋል። ቶሚያሱ በበኩሉ ወደ ልምምድ መመለሱን ያረጋገጡት አሰልጣኝ ሚኬል አርቴታ ነገር ግን ከረጅም ጊዜ ጉዳት እንደመመለሱ ጊዜ ያስፈልገዋል ብለዋል። አሰልጣኝ ማይክል አርቴታም አክለውም የፊት መስመር ተጫዋች ካይ ሃቨርትዝ ለጨዋታው ሲደርስ ማን ቀዳሚም ይሁን በጨዋታው ለሚለውን ደግሞ ጨዋታው ሲደርስ እንወስናለን ሲሉ ተደምጠዋል። የተጋጣሚ ቡድን አሰልጣኝ የሆኑት ፋቢያን ሁዝለር ሀሳባቸውን አጋርተዋል። ሁዝለር በሰጡትም ሀሳብ በፕሪሚየር ሊግ የትኛውም ክለብ ማሸነፍ እንደሚችል ቡድን ያውቃል ብለዋል። አርሰናል ለማሸነፍ ከፈለግን በሁሉም አጋጣሚዎች ያለን አቅም በሙሉ መጠቀም ያስፈልጋል ያሉት አሰልጣኙ በድፍረት መጫወት አለብን፣ ካልሆነ እድል አይኖረንም ብለዋል። ባለፉት ጨዋታ ውጤቶች ጥሩ አይደሉም፣ ነገር ግን በእንቅስቃሴያችን ጥሩ ነበርን። በዚህ ሊግ የትኛውን ቡድን ማሸነፍ እንደምንችል አሳይተናል ብለዋል ፋቢያን ሆዝለር። ብራይተን ከአርሰናል ቅዳሜ ምሽት 2 ሰዓት ከ30 በአሜክስ ኢንተርናሽናል ስቴዲየም ጨዋታው እንደሚደረግ ይታወቃል። ጨዋታውን በተመለከተ ተጨማሪ መረጃዎች በቀጣይ ስፖርት የመረጃ ክፍለ ጊዜ ጠብቁን። ማንቸስተር ዩናይትዶች ይፈልጉታል አልቫሬዝን። ይህ ተጫዋች በተከላካይ ስፍራ ላይ በተለይም በግራ የመከላከል ስፍራ ላይ ዩናይትድ ለቤኔፊካ መልሶ የመግዛት አማራጭ ባለው የቋሚ ዝውውር ሲሸጠው በቦታው ላይ እነ ሉክ ሾ ማላሲያ ነበሩና ለዛም ነበር ተጫዋቹ የተሸጠው። አሁን ግን በጣም አስደናቂ ብቃቱን አሳየ። በዩናይትድ ብቻ ግን አይደለም ተብሏል እየተፈለገ የሚገኘው የጀርመኑ ኃያል ክለብ ባየር ሙኒክም የተጫዋቹ ፈላጊ ሆኖ ብቅ ብሏል። ለዩናይትድ ሌላ ፉክክር ሊሆንበት ይችላል ተብሎ ይጠበቃል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች የወርሃ ታህሳስ የወሩ ምርጥ ተጫዋቻቸውንም ይፋ አድርገዋል። በዚህም መሰረት እንግዲህ ኮት ዲቫር የፊት መስመር ተጫዋች አማድ ዲያሎ የታህሳስ ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ መመረጥ ችሏል። በተጨማሪም አማድ ዲያሎ ማንቸስተር ሲቲ ላይ ያስቆጠረው ግብ የማንቸስተር ዩናይትድ የታህሳስ ወር ምርጥ ግብ ተብላ ተመርጣለታለች። ከራሽፎርድ ጋር የተያዙም እንግዲህ በርከት ካሉት መረጃዎች ውስጥ አንደኛው ደግሞ ማንቸስተር ዩናይትድ ለፊት መስመር ተጫዋቹ ማርከስ ራሽፈርድ ከዝውውር ጋር በተያያዘ እንግዲህ ጥያቄ የሚቀርብለት ከሆነ፣ ማንቸስተር ዩናይትድ በተለይም የውሰት ጥያቄ የሚቀርብለት ከሆነ ሊያዳምጠው ይችላል የሚሉ መረጃዎች በስፋት እየወጡ ነው። ማንቸስተር ዩናይትድ ተጫዋቹን በትልቅ ገንዘብ መሸጥ ይፈልጋሉ ከለቀቁት፣ ግን እስከ አመቱ መጨረሻ ድረስ በውሰት ቀጥሎ በቋሚነት ሊገዛቸው የሚችል ክለብ መምጣቱ አይቀርምና ተጫዋቹን በውሰት ሊለቁት ይችላሉ። ዩናይትድ የተጫዋቹ ደሞዝ በተለይም ከፍተኛ መሆኑና አሰልጣኝ ሩበን አሞሪም የማይጠቀሙበት ከሆነ እንዲሸጥ ፍላጎት አለ ተብሏል። ግን ሰር ጂም ራትክሊፍ ሁሉም ውሳኔ ያለው በአሰልጣኙ ላይ ነው። አሰልጣኙ የሚፈልጋቸውን ተጫዋቾች እናመጣለን፣ የማይፈልጋቸው ይለቃሉ ማለታቸው ሰሞኑን የሚታወስ ነው። ከራሽፈርድ ጋር በተያያዘ ግን ማንቸስተር ዩናይትድ እስካሁን ቁርጥ ያለ ውሳኔ አልወሰነም። ግን በውሰት የመሄድ እድሉ በጥር ማለት ነው፣ በዚህኛው ጥር ዝውውር መስኮት ክለቡን ከለቀቀ በውሰት የመሆን እድሉ በጣም ሰፊ ነው ተብሏል። ዛሬ በማንቸስተር ዩናይትድ ቤት እየተጫወተ የሚገኘው ጆን ኢቫንስ 37 ዓመት ሞልቶታል። በማንቸስተር ዩናይትድ ቤት ለሁለተኛ ጊዜ እግር ኳስን እየተጫወታት ይገኛል። ከዚህ በፊት የዩናይትድ ተጫዋች ነበር። በኋላም ሌስተር እያለ በርካታ ክለቦችን ከዞረ በኋላ ወደ ማንቸስተር ዩናይትድ ለልምምድ በመጣበት ነበረ ማንቸስተር ዩናይትድ ቋሚ ኮንትራት የሰጠው። አሁን ታዲያ በማንቸስተር ዩናይትድ ቤት ወጣ ገባም እያለ ቢሆን እድል እየተሰጠው ይገኛል። ተጫዋቹ በዛሬው ዕለት 37ኛ ዓመት የልደት በዓሉን እያከበረ ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ በትልቅ ጨዋታዎች ይመለሳል። በተለይም በምሳ ሰዓት ጨዋታ ቶትናም ሆትስፐርስ ከኒውካስል ዩናይትድ እጅግ ተጠባቂው ጨዋታ ነው። በርንማውዝ ከኤቨርተን፣ አስቶን ቪላ ከሌስተር፣ ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም ምሽት 12 ሰዓት ቅዳሜ፣ እንዲሁም ምሽት 2 ሰዓት ከ30 ሳውዝሃምፕተን ከብራይተን ይጫወታሉ። እሁድ ፕሪሚየር ሊጉ ይቀጥላል። ብራይተን አስቶን ቪላ፣ ፉልሃም ኢፕስዊች ታውን፣ ሊቨርፑል ከማንቸስተር ዩናይትድ ይጫወቱና ከዛ የመጨረሻው ጨዋታ የሚሆነው በወልቭስና በፎረስት መካከል የሚደረገው ጨዋታ ነው። በሳምንቱ መጨረሻ የሚደረጉ ጨዋታዎች ላይ የምትደግፏቸው ክለቦች በሙሉ መልካም እድል እንዲገጥማቸው ተመኝተናል። በእነኚህ ጨዋታዎች ዙሪያም ከጥቂት ደቂቃዎች በኋላ በዋናው ገጻችን ላይ ተጨማሪ መረጃዎችን ይዘን እንመጣለን። ይህንንም like፣ subscribe፣ share አድርጉ። በዋናው ገጻችን ዳግም እስክንገናኝ ለነበረን ጊዜ ከልብ አመስግነን የአሁኑን መረጃዎቻችንን እዚህ ጋር እንቋጭ። በደህና ቆዩን።